ትኖረዋለህ። Okay፣ እዛ ውስጥ ያለው አስተሳሰብ እነሱ በሙስሊም ስም ይዘው ቦታ ላይ ስለተገላለጡ፣ of course እኔ ኢስላማዊ ኢስላም ነኝ። አንድ እዚህ ውስጥ እምነት የቀየርኩ ያክል የተጋነነ የሚታየኝ ነገር አለ። ትናንትም ኢስላም ነኝ፣ ዛሬም ኢስላም ነኝ። ኢንሻአላህ ነገ ስሞትም ኢስላም ነኝ። አላህ ይወፍቀኝ። እዛ አስተሳሰብ ውስጥ እኔ ሙስሊም ሆኜ፣ እስማኤል ሀሰን ሆኜ፣ ኢሳም ሀበሻ ሆኜ ፊልም ስራ ውስጥ ቆይቻለሁ። ቱርኮቹም ልክ እንደኔ እዛ ውስጥ እየኖሩ ነው። እነሱ ስለኖሩት ገባኝ ስለነሱ።
ግን አሁን ፊልም አቆማለሁ ሲል ኢሳም በምን ይኖራል መተዳደሪያው? ምክንያቱም አንዳንዶች ያላመኑበትንም ነገር ሲያደርጉት ያለ ለመኖር ማለት ነው።
በፊትም رزق من الله ነው። رزق من الله ቀጥተኛ ትርጉሙ ሪዝቅህ ከፈጣሪ ነው። Okay፣ የሚሰጥህን ነገር ይሄን ውሃ ለእኔ የተጻፈ ውሃ ነው። የማንንም ውሃ መጥቼ ልጠጣ አልችልም። አሁን ከዚህ ወጥቼ እንዴት እኖራለሁ ምናምን እዛ ጭንቀት ውስጥ እንደሱ ብታስብ አትወጣም። እንደሱ ካሰብክ ነገ ከነገ ወዲያ ያልክ እድሜህ ያልቃል። رزق من الله ነው። እጅ አለኝ፣ እግር አለኝ፣ አይን አለኝ፣ ጉልበት አለኝ፣ ወንድሞች አሉኝ። እንደው ቢጠና ተበድረህ ትሰራለህ። ግን ያን ያክልም አልደርስም። ከዛም ባለፈ ከፍ ባለ ደረጃ ስራዬን እየሰራሁ መኖር እችላለሁ። ለመብላት ፈጣሪ የሚሰጠኝ ይበቃኛል።
ምክንያቱም ልክ ሙዚቃ ብዙ ጊዜ ከሙዚቃ ነው ከፊልም ሲወጣ እኔ አጋጥሞኝ አያውቅም። ግን አንተ ስትወጣ ባለፈው መጨረሻ ላይ ስንገናኝ ያልከኝ ነገር ነበር። ትልቅ ፕሮጀክት እንዳሰብክ በየሚዲያዎች ላይ ፕሮግራም እንደውም የሆነ ትልቅ agent እንዳስፈረመ ይመስለኛል። እንደውም ፊልም ማቆምን ተመልክቶ ወደ 20-30 ሚሊዮን ብር ልታገኝበት የምትችልበትን አጋጣሚ ትቻለሁ ስትል እንዴ በፊልም እንደዚህ ገንዘብ ይገኛል ወይንስ የተሳሳተ መረጃ ነው የሚል የሰዎችን ማስተያየት አይቻለሁ። እና በእርግጥም ያን ያህል ገንዘብ ትተህ ነው የወጣ?
እዚህ ሙያ ውስጥ ብዙ አመት ቆይቼ ያካበትኩት ነገር አለኝ። ያካበትኩት ብዙ በጣም ብዙ ምን አካብተሃል ካልከኝ ልምድና እንዴት ፊልምን መስራት እንችላለን፣ እንዴት ፊልምን ወደ ቢዝነስ ማምጣት እንችላለን የሚለው ላይ እኔ ብዙ ጊዜ ቆይቻለሁ። ወይም ደግሞ በፊልም ገንዘብ የመስራት ችግር አልነበረብኝም። ስለዚህ local market ኡን ለመተው ቀድሞ ሀሳብ ነበረኝ። መተው ማለት ማደግ መቻል አለብህ። ባለፈው ስላንተም እያወራሁ ነው። Local market ኡ ሰይፉ አንደኛ show አለ፣ ሰው ያውቅሃል። ውጣ እስኪ ወደ አፍሪካ፣ ቢያንስ ምስራቅ አፍሪካ ላይ ሰይፉን እንከታተለው። ከዛም ወጣ ያለ አንተ የሚያሰብከው ነገር ከነበር ያን ቀን ትዝ ይለኛል። እንደዚህ አይነት አስተሳሰቦች እኔ ውስጥ ነበሩ። ስለዚህ እኔ ከ local market ለመውጣት ምንም ሀሳቡን ባልነበረኝ ሰዓት ሰዎች የኔን ፊልም 4 ሚሊዮን፣ አንዱ ፊልም ከየኔ ፊልሞች ውስጥ አንዱ ስልህ ከብዙዎቹ ውስጥ አንዱ 4 ሚሊዮን አለው minimum፣ ከዛ በላይ አለው። 4 ሚሊዮን hit አለው። ያንን 4 ሚሊዮን ወደ ገንዘብ መቀየር የሚፈልጉ ሰዎች እኔ ጋር መጡ።
እሺ
ያ ማለት ኢሳምን
እሺ
ለመግዛት መጥተው ሲደራደሩ እኔ ጥሩ ተደራዳሪ ሆንኩ ማለት ነው። ከነሱ ያለውን ሀሳብ በደንብ ሰማሁ፣ አወራን። 1 ሚሊዮን hit ያለውን ሰው 4 ሚሊዮን ያለው hit 1 ሚሊዮን hit ብናገኝ app አላቸው። App ማለት እንደ እንትንም app ነው አይደለ? ዩቲዩብም app ነው።
አዎ
Online market ላይ ትሸጣለህ እና 20 ሚሊዮን ብር ለአንድ ፊልም ማውጣት መድበው ነው የመጡት እነዚህ ሰዎች።
ምናውያን ናቸው?
አሜሪካዊ እና እንግሊዛውያን ናቸው።
እሺ
እና ከነሱ ጋር ይሄን ለመስራት ሀሳቡን ከወሰድኩት በኋላ የእነሱን ሀሳብ ከተረዳው በኋላ በጣም አሳደግኩት። እንዴት አደገ? አንድም ፊልም ወደ 7 ቋንቋ መተርጎም የምንችልበትን ስቱዲዮ መገንባት እንችላለን የሚል ሀሳብ አቀረብኩ። ከአንዱ ፊልም የምንሰራው ደግሞ ባለፈው እዚህ show ም ላይ ብዬ ነበር። እሱን አእምሮ ውስጥ ስለነበረም ነው ብዙ አርቲስቶች የሚሰበሰቡበትን ፊልም በቅርብ እሰራለሁ ብዬ ነበር።
አዎ አዎ
ያ ማለት አንድ ፊልም 20 ሚሊዮን ብር አካባቢ ከተመደበበት production ከውጭ ማምጣት ይቻላል። በጣም ጥሩ production ማምጣት ይቻላል። ሀገር ውስጥ ያሉትን ሙያተኞች በብዛት ማካፈል ይቻላል። 7 ቋንቋ ስንል ምስራቅ አፍሪካን consider ያደርጋል። ኤርትራውያን፣ ሶማሌ፣ አዎ ከነሱም ተጋብዞ የሚመጡ አርቲስቶች ይኖራሉ።
ሱዳን፣ ጅቡቲ። እሺ
So የኔ 4 ሚሊዮን ከሆነ የነሱ ሲመጣ ስንት ይሆናል?
አሁን እንዳልከው ማለት ነው ሲባዛ በአራት በአምስትም ሊሆን ይችላል።
አዎ በቃ ግን እኛ እዛው 4 ሚሊዮን ላይ እንቁም።
እሺ
Option ህን ስታበዛ audience ይበዛል። ይሄንን ከሲኒማ ቤት ሰብስቦ የሚመጣ የመሰለው ሰው አለ። ይሄ ከሲኒማ ቤት የሚሰበሰብ ብር አይደለም። Okay፣
አንዱን ፊልም በተለያዩ ቋንቋዎች በመስራት ከጎረቤት ሀገር የሚሰበሰብ ፍራንክ ነበር ማለት ነው።
ከጎረቤት ሀገር የሚሰበሰበው ፍራንክ፣ ከተለያየ ሀገር የሚሰበሰበው ፍራንክ online market ላይ እናገኘዋለን። 1 ሚሊዮን hit በ1 ዶላር ብናገኝ 1 ሚሊዮን ዶላር ነው።
አዎ ስለዚህ
ስለዚህ 5 ሚሊዮን ዶላር ቢሸጥ ምን ያክል ብር እንደሚኖር አስብ።
ሲባዛ በ40 አስበው።
ከዛ ውስጥ 1 ሚሊዮኗ የኔ ድርሻ ነበረች። 20 ሚሊዮን ብር አውጥተህበት ፊልሙን ወጪውን ችሎ ብዙ ነገር ችሎ እና ይህንን መስመር ለመሄድ ብዙ ሲጀመር የ3 የ4 ዓመት ፕሮጀክት እኮ ነው። የአንድ ቀን የሁለት ቀን አይደለም።
ስለዚህ ይህን ሙሉ ለሙሉ ጥለህ ለዛ ነው እንግዲህ መነጋገሪያ
አዎ። እኔ ጋር ያለው የአቋምና የአስተሳሰብ ለውጥ ሲመጣ በዛ ርቀት ውስጥ ነው ለመወሰን አላህ ነገሮችን ያገራልን። እዚህ መሀል አንድ ክፍተት ነበረችኝ። አንድ ወር ከ15 ቀንና መሳይ የሚባል አንድ ሰው ነበር። የሚጥር ልጅ ነው። ቢሳካለት ደስ ይለኛል። ለሱ ቃል ገብቼለት ነበር ፊልም እሰራለሁ ብዬና በመሀል እሷን ፊልም ሰርቻለሁ። Audience ግር እንዳይለው እኔ ካሁን በኋላ ባለው ህይወቴ ውስጥ አንድ አዲስ ፊልም ቢመጣ ከዚህ በኋላ የሰራው ነው ብለው ብዥታ ውስጥ እንዳይገቡብኝ
ርዕሱ ምንድን ነው?
ጊዜያዊ ርዕሱ ነበር የማውቀው። አሁን የተቀየረውን ርዕስ በእርግጥ አላውቀው።
እሺ፣ በቅርብ ቀን የሚወጣ ኢሳም አበሻ የሰራበት አዲስ ፊልም አለ። እሱ ፊልም ሲወጣ ፊልም ከፊልም ዓለም ተሰናበተ ከሚለው ወሬ በኋላ የተሰራ ፊልም እንዳይመስል የመጨረሻ ፊልምህ እሱ ነው ማለት ነው። ነው ሌላም አለ?
አይገርምም ሆነ? No, የመጨረሻ ፊልሜ በነበርኩበት መስመር እሱ ነው።
እሱ ነው።
እሱ ጋር እንደውም አንድ ያወራሁ ነበር የነገርኩ ክፍተቷ ትንሽ ነበረች። በዛ ክፍተት መሀል እኔ ጋር ቁርጥ ያለ ውሳኔ ከእህቴ ጋር ተማክረን ቁርጥ ያለ ውሳኔ መጣ። በቃ ወደዛ ዓለም ማልመለስበት ሁኔታ ወይም ያንን energy ያንን ጉልበት አላህ ወፈቀኝ። መመለስ አልፈልግም ብዬ ባልኩበት ሰዓት reshoot ብሎ አይመጡም።
እንደገና እንደገና ይቀረጽ ብለው
እንደገና reshoot ብለው ይመጡ።
ምላሽ ምን ነበር?
ሐቂቃ ፈታኝ ነበር። ትናንት አብረህ ስበላ ስጠጣ የነበርካቸው ሰዎች ኢስላም ማለት አውሬነት ነው እንዴ ብለው እንዲያስቡ አልፈለግኩም። ሐቂቃ ኢስላም ማለት ማዘን ነው፣ ሰውን ማገዝ መርዳት ነው። ግን እነሱን ለመርዳት ብዬ እኔ ካመንኩበት ወደ ኋላ አልልም። ስለዚህ ድብብቆሽ መጫወት አልፈለግኩም። ኑ ፊት ለፊት ቁጭ በሉ፣ እናንተ ጨረስን ብላችሁኝ ነበር። ከዚህ በኋላ ባለው የህይወት ለውጥ የመጀመሪያውና የኋላው ልዩነት አለው። ስለዚህ ወደ ኋላ ተመልሼ አንድ ሰራላችሁ አልችልም። እንደ ትናንትና ሴት ጨብጥ ሴት ንካ እዛ process ውስጥ የምንገባበት አግባብ የለም። ስለዚህ ይህን ማለት ደግሞ እናንተን መጥላት ግን ማለት አይደለም። ስለዚህ መፍትሄ አሉኝ። እኔ ሙያ ውስጥ ቆይቻለሁ። የግድ እዛ ውስጥ process ውስጥ መግባት አያስፈልግም። ብዙ part አልቋል። አዎ እንያው መፍትሄ እንፈልግ። Anyways እነሱን በማያስከፋ የእምነቴንም ህግጋት በማይጥስ መልኩ አልሐምዱሊላህ ስራቸው ያለቀላቸው ይመስለኛል።
ይሄ በጣም